5:5 ላይ፣ አንደኛ ጴጥሮስ 5፣ እንዲሁም ይላል፣ ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በእርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። ማን ነው አሜን የሚል ሰው? ለካ ትህትና የሚለበስ ነው፣ የሚታይ ነው። አንድ ሰው ከለበሰ ትህትናን ይታያል። እስቲ ጯችሁ ይታያል በሉ እስቲ። ኢየሱስ ትህትና ምን የሚል ነው? የሚታይ ነው፣ የሚዳሰስ ነው። ኢየሱስ ጌታ ነው። ትህትና ወደ ጸጋ ወደ ቅባት እንድታድጉ ያደርጋችኋል፣ ወደ ከፍታ እንድትሄዱ ያደርጋችኋል። ምን? ትህትና። እስቲ ትህትና ይጨምራል በሉ እስቲ። ከዚህ ቀን ጀምሮ እግዚአብሔር በሉ እስቲ ትህትናን በእኔ ላይ እያበዛ ይመጣል። በመጽሐፍ ቅዱሳችን ላይ በጣም አስደናቂ ሰው አለ፣ ሙሴ። ለትሑታን ሰዎች እግዚአብሔር ራሱ ይከራከርላቸዋል። በምድር ላይ እንደ ሙሴ አይነት ትሁት ሰው የለም ይላል ዘኍልቍ መጽሐፍ ላይ። ዘኍልቍ ምዕራፍ 12 ምዕራፍ 3 ላይ፣ ዘኍልቍ 12 ላይ እንደ ሙሴ አይነት ትሁት ሰው የለም። ለካ ሙሴ ጋር መጥቶ እግዚአብሔር የተከራከረለት ምንድን ነው ካላችሁኝ፣ አንደኛውና ዋነኛው ሙሴ ትሁት ሰው ነበረ። ኢየሱስ ጌታ። ትህትና በዘመናችሁ ሁሉ የእግዚአብሔር ፕሮግራም በሕይወታችሁ እንዲገለጥ ያደርጋል። እስኪ የደረሰ ሰው ያወጣልኛል ዘኍልቍ መጽሐፍ ላይ። ኦራ ባሻ ካባሰቦሽ ዘኍልቍ ምዕራፍ 12 ምዕራፍ 3 ቁጥር 3 ላይ።
ሙሴም በምድረ በዳ ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበር።
ምን ነበረ?
እጅግ ትሁት ሰው።
በምድረ በዳ ላይ ካሉ ሰዎች። ሙሴ በምድር ላይ፣ በምን ላይ? በምድር ላይ። ይገርም እኮ ከላይ ያለውን ስታነቡ እግዚአብሔር ለሙሴ፣ ወዳጆቼ፣ እግዚአብሔር ለእናንተ እንዲከራከር ከፈለጋችሁ ትህትናችሁን አብዙ። ኢየሱስ ጌታ ነው። እናንተ ሳይሆን እናንተ የምትከራከሩት ስለ እናንተ እግዚአብሔር መከራከር ይጀምራል። ማን ነው አሜን የሚል ሰው? እያችሁ እናንተ ጸጥ ብላችሁ እናንተ ቁጭ ብላችሁ እግዚአብሔር ስለ እናንተ ምን ማለት ይጀምራል? መናገር መከራከር ይጀምራል። ታስታውሳላችሁ፣ ኢትዮጵያዊቷን ባገባ ሰዓት ላይ መጥተው ሊከሱት እነ ማርያምና አሮን ሊከሱት ሲመጡ እግዚአብሔር ስለ ሙሴ እኔ እኮ ትሁት ሰው ነው እሱ። ሃሌሉያ! ኢየሱስ ጌታ ነው። ሲጯችሁ አሜን በሉ እስኪ። ትህትና ይጨምራል በሉ እስኪ። ድገሙና ትህትና ይበሉ እስኪ። ይጨምራል። ይኸውላችሁ ትሁት በሆናችሁ ቁጥር ወደ እግዚአብሔር ቅባት በኃይል ከፍ እያላችሁ ትመጣ። የሆነ level ላይ ያላችሁ እውነት ነው፣ ግን ባላችሁበት ተውጣችሁ አትቀሩም። ወደ ከፍታ እያደጋችሁ ትመጣላችሁ። ዛሬ በኢየሱስ ስም ትህትናችሁ ይጨምር። እስኪ ትህትና ይጨምራል በሉ እስኪ። ኢየሱስ ጌታ ነው። ትህትና ሌላኛው የረጅም ዓመት አገልግሎት ወይንም በረጅም ዓመት በክርስትና ሕይወት የምትኖሩበት ቁልፍ ጭምር ነው። ለረጅም ዓመት ሰው ወጣ ገባ ሲል እናንተ ግን በትህትና ውስጥ strong የሆነ አቋም ይኖራችኋል። ራሱ ትህትና የግሪኩ ቃል ሲናገር ስለ ትህትና፣ ኢየሱስ ጌታ ነው። የግሪኩ ቃል ትህትናን explain የሚያደርገው በዚህ way ነው። ሃሌሉያ። ትህትና ማለት የተገራ ኃይል ማለት ነው። ትህትና ማለት የተገራ ኃይል። ትሁት ሰው እየሆነ ሲመጣ ውስጡ ላይ ያለው ቅባት የተገራ ነው። ያ ማለት ፈረሶች ምን ይላል? በሉጋም ይገራሉ ይላል። ትህትና የተሰጣችሁ ነገር እንደ እግዚአብሔር ቃል መኖር የምትችሉበትን ኃይልና አቅምን ጭምር የሚሰጣችሁ ነው። Disciplined ትሆናላችሁ። ማነው አሜን የሚል ሰው? ኡፍ ሃሌሉያ። አያችሁ፣ ትህትና በጣም የሚገርም እኮ ነው። ትህትና የተገራ ኃይል ነው። ፈረሶች በሉጋም ምን ይላሉ ይላል? ይገራሉ። ፈረስ እንደፈለገ አይሄድም።
ያ ማለት በእግዚአብሔር ቃል ቁጥጥር ውስጥ ብቻ ነው ህይወታችሁ የሚሆነው። የሆነ ነገር መጥቶ ከዛ ውጭ walk እንድታደርጉ አያደርጋችሁ። በተገራ የህይወት መንገድ ውስጥ ትሄዳላችሁ። ነጋችሁን ዛሬ ወዳችሁ ታውቃላችሁ። ማን ነው ጮኾ አሜን የሚል ሰው? ዛሬ ትህትናችሁ በኢየሱስ ስም እየበዛ ይምጣ። እጸልያለሁ፣ ትህትና እየበዛ ይምጣ በኢየሱስ ስም። ወዳጆቼ፣ የሆነ ሰዓት ተቀባይነትን አግኝታችሁ የሆነ ጊዜ ላይ ሰው ignore ከሚያደርጋችሁ፣ የሆነ ጊዜ ላይ አግኝታችኋል እኮ። ከባድ pain ማለት ይኸውላችሁ፣ በህይወታችሁ ትልቁ pain ማለት የሆነ ጊዜ ላይ አግኝታችሁ ማጣት ነው። ትልቅ pain፣ በጣም ቀላል pain አይደለም። እኔ በህይወቴ በጣም ማደንቃት ካትሪን ናት። እግዚአብሔር ምን አይነት ነገር ውስጧ ላይ እንደከተተ ባላቅም 10 ዓመት ሙሉ ያጣችውን ነገር ለማግኘት በእምነት ጸንታ ትጠብቅ ነበር። Miss አድርጋለች፣ lose አድርጋለች። ግን በጣም በሚገርም ሁኔታ 10 ዓመት ያን ትልቅ grace፣ ትልቅ ነገር ትጠብቅ ነበር። እርግጠኛ ሆኜ የምነግራችሁ በምናምን በሆነ በሆነ ምክንያት miss አድርጋ ሊሆን ይችላል። ግን ያ ትህትና ነው ወደዚህ grace እንድትመለስ ያደረጋት፣ ወደዚህ ቅባት እንድትመለስ ያደረጋት። አያችሁ፣ የተገራ ህይወታችሁ እንዲገራ ያደርጋል። ወደ ትክክለኛው አቅጣጫ ጸንታችሁ እንድትሄዱ ያደርጋችኋል። ላያችሁት ነገር አቋም እንዲኖራችሁ ያደርጋል። ምን? ትህትና። ይሄ ደግሞ ከራሳችሁ ሳይሆን ከእግዚአብሔር ዘንድ ምን የሚል የሚሰጥ መለኮታዊ አቅምና ኃይል ነው። ማን ነው ጮኾ አሜን የሚል ሰው? አያችሁ፣ ትህትና የእናንተን አቅም አጥፍቶ የእሱ አቅም በእናንተ ላይ እንዲገለጥ የሚያደርግ መለኮታዊ አቅም። ኢየሱስ ጌታ። ትህትና is very important። ወደ ቅባት ለማደግ፣ እግዚአብሔር ወደ ተናገራችሁ ከፍታ ለማደግ ትህትና፣ more humble በሆናችሁ ቁጥር፣ ትሁት በሆናችሁ ቁጥር እግዚአብሔር አምላክ በቤታችሁ በኑሯችሁ ይኸውላችሁ ወደዳችሁም ጠላችሁም ቅርጽ በቃ የያዘ ነገር ነው ያለው። አሁን እንዲህ እንዲህ ልትሉ ትችላላችሁ። እውነት ነው። በሰው ልጅ ህይወት ላይ ብዙም ያጋጥ ግን ህይወታችሁ ነጋችሁን ታዩታላችሁ bright እንደሆነ የተገራ ነዋ። የሆነ ነገር ላይ አትደገፉ። ኢየሱስ ጌታ ነው። እስቲ እግዚአብሔር ትህትናን ሰጥቶኛል በሉ እስቲ። የሚገርም ነው። የሙሴን ስትመለከቱ በጣም የሚገርመው የትህትናው አቅም እንደዚህ ሙሴም ይላል ኢትዮጵያዊቷን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። እነርሱም ይላል በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን አሉ። ወደ ትዕቢት በሙሴ እግዚአብሔር ተናግሯል፣ በእኛም ምን ብሏል? ተናግሯል አሉ። ኢየሱስ ጌታ። ወደ ምን መጡ? ወደ ትዕቢት ሲመጡ immediately ማርያም በምን ተመታች ይላል? በለምጽ። አያችሁ፣ immediately በለምጽ። ትዕቢት በጣም ክፉ ነገር፣ እንደ ትዕቢት መጥፎ ነገር የለም። ትዕቢት ማለት ሳታውቁ ምርጥ ልብስ ለብሳችሁ ምርጥ ቁመና ኖሯችሁ ውስጣችሁን በልቶ የሚጨርስ ምስጥ ነው። እንዲህ በቃ ራሳችሁ ይኸውላችሁ ራሳችሁ ራሳችሁን እንዳታውቁ አድርጎ የሚገድል። ካያችሁ ዛፍ ራሱን አያውቅም እኮ። ውብ ሊሆን ቆንጆ ይመስላል ሲታይ፣ ራሱ ራሱን ሲያየው ቆንጆ ነው፣ ግን ቆንጆ አይደለም። ትዕቢት አቅም አለው፣ ጉልበት አለው፣ ኃይል አለው። በህይወታችሁ መሸሽ ካለባችሁ እንደዚህ ትዕቢተኛ ሰው ዙሪያችሁ ላይ ካለ ያ ሰው ወደዛ አቅጣጫ እንዳይወስዳችሁ በተቻላችሁ አቅም መንገድ መቀየር። ኢየሱስ ጌታ ነው። መንገድ መቀየር። ምክንያቱም ሩቅ መሄድ ከፈለጋችሁ ክርስትና ሩቅ ነው። እዚህ ምድር ላይ የሆነች እዚህ ምድር ላይ ብቻ የሚያበቃ አይደለም፣ ግን እዚህ ምድር ላይ ጀምራችሁ ነው የሚቀጥለው። ኢየሱስ ጌታ ነው። በዚህ ምድርም ላይ እንደ እግዚአብሔር ሐሳብ ነገሮች እንዲሆንልን ራሳችንን ትሁት ማድረግ። ኢየሱስ ጌታ ነው። እንደዚህ ይላል እግዚአብሔርም እንዲህ ይላል፣ እነርሱም ይላል በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በሙሴ ብቻ ነው ወይ የተናገረው? ባይዞ እግዚአብሔር ስለተናገረው ቃል አይደለም ሙሴን የደገፈው። ሃሌሉያ። ለሙሴ support ያደረገው፣ ሙሴን ደግፎ እግዚአብሔር ለሙሴ ተከራከረለት። ሙሴ ጋር የነበረ ምን ነበረ? ትህትና። ሃሌሉያ። ዛሬ ትሁታን ትሆናላችሁ። እስቲ ጮኻችሁ አሜን ብላችሁ ውሰዱ። የትህትና ኃይል በኢየሱስም በላያችሁ ላይ ይገለጣል። እስኪ እጆቻችሁን ከፍ አድርጉና የትህትና ኃይል በእኔ ላይ ይገለጣል በሉ እስኪ። ኦራ ባሺካታላ ኤይ ራካባኖ ሴካታላ ጋባስ ኤሌቬ። እስኪ ትሁት እሆናለሁ በሉ እስኪ። ድገሙና ትሁት እሆናለሁ በሉ እስኪ። ኢየሱስ ጌታ። እግዚአብሔርም ምን አደረ? ሰማ። ምናቸውን? ትዕቢታቸውን። ልክ immediately ሙሴም ይላል በምድር ላይ ምክንያቱ ምንድን ነው? እግዚአብሔር ሰምቶ ለሙሴ የደገፈው ያገዘው ካላችሁ፣ ሙሴም ይላል በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ምን ነበር? ትሁት ሰው ነበረ ይላል። እግዚአብሔር ሙሴን ሲመለከት ትህትናውን የተመለከተው። እግዚአብሔር ሙሴን ሲያየው ትህትናውን አይቶ ነው ለሙሴ የደገፈው እንጂ ከኔ ጋር አፍ ለአፍ ስለሚነጋገር ብቻ አይደለም ያለው። ኢየሱስ ጌታ ነው። የጾም ሰው ስለሆነ ነው አይደለም ያለው። የጸሎት ሰው ስለሆነ አይደለም ያለው። ምን ስለሆነ? ትሁት ስለሆነ። በጣም የሚገርማችሁ ነገር እግዚአብሔር አጥብቆ የሚጠየፈው ትዕቢትን፣ ሰይጣንን ምንድን ነው ኃጢአትን ኃጢአተኛውን እጠላለሁ አይደለም የሚለው። ኃጢአተኛውን እግዚአብሔር ምን አይልም? አይጠላም። ኃጢአት እየሰራ እኮ ነው። ትዕቢትን ግን እግዚአብሔር ነፍሱ እጅግ የምትጸየፈው ትዕቢተኛውን እኮ ነው። ትዕቢትን አይደለም፣ ትዕቢተኛውን ሰው። ኃጢአት ጋር ስትመጡ ግን ኃጢአት ራሱ person ነው ለካ እሱን ነው። እዚህ ጋር ስትመጡ ደግሞ ትዕቢተኛው። ለትሑታን ጸጋን ይሰጣል፣ ለትዕቢተኛ ግን እግዚአብሔር ምን ይጸየፈዋል፣ ይቃወመዋል። ትዕቢት person ኡን ነው። እና ትዕቢት በጣም ከባድ ነገር። ትዕቢት የሚገለጡባቸው ብዙ መንገዶች አሉ። ቅድም አንስቼላችኋል። እንደ እግዚአብሔር ቃል አይደለውም ብሎ አንድ ሰው declare ሲያደርግ ሲያምን ትዕቢት ነው፣ እየተበተ ነው። አልተበትም በሉ እስቲ። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ክብር ለናዝሬቱ ለኢየሱስ ይሁን። ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት። ምን አይነት እግዚአብሔር ሲመሰክርልህ፣ you see፣ እግዚአብሔር ትሁት ነው ብሎ ሲመሰክር ደስ አይልም? ኢየሱስ ጌታ ነው። እግዚአብሔር ይላል ወዲያውኑ ሙሴንና አሮንን ማርያምንም ሶስት ሶስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና አምድ ኡራካታላባሸቡስ ወረደ። ይኸውልህ እግዚአብሔር ከሰማይ ላንቺ ይወርድልሻል። መቼ ካላችሁ ትሁት ስትሆኑ። አያችሁ፣ እግዚአብሔር ከሰማይ ስላንዳንተ ይነሳል፣ ይመጣል በደመና። እስኪ ጯችሁ በደመና ይመጣል በሉ እስኪ። ጯችሁ በደመና ይመጣል በሉ እስኪ። ትሁት እሆናለሁ፣ እግዚአብሔር በደመና ወደ እኔ ጉዳይ ይመጣል። ለሙሴ እግዚአብሔር በደመና ተገለጠ። ምን ስለሆነ? ትሁት ስለሆነ። አታ ካቶላቪያ ማኩቫና ሳካባስ። ትህትና እግዚአብሔር ወደ ምድር የምታመጡበት ቁልፍ ነው። ወደ ቅባት የምታድጉበት፣ ወደ ተነገራችሁ የትንቢት ቃል የምትሄዱበት ምንድን ነው? ቁልፍ ነው ትህትና። ኢየሱስ ጌታ ነው። አንዳንድ ሰው ትህትና የሚመስለው አንገት መድፋት አይደለም። አሁን እዚህ ቤተ ክርስቲያን ትህትና በርም ትከፍታለች። Can you imagine? ይኸውላችሁ ትሁታን የሆኑ ሰዎች እናንተ ቤት ውስጥ ተኝታችሁ እንቅልፋችሁ እንዲነሳ ያደርጓችኋል። የእውነቴን ነው የምነግራችሁ። ትህትና ብልጥ ስትሆኑ ብልጥ ሰዎች ላይ ምን እንደሆነ ልንገራችሁ። ብልጥ አንዳንድ ሰዎች ሲሆኑ እግዚአብሔር ራሱ ልባችሁን ድፍን ያደርግባችኋል። ምትዝ እንድትሉ ተቸግረዋል፣ እባክህ ተቸግሬ ያለው እንኳን ቢላችሁ ምንም ምንም አይመስላችሁ። ትሁት ሰው እስቲ ይጠይቃችሁ፣ ባይኖራችሁ ተበድራችሁ ታደርጋላችሁ። ኢየሱስ ጌታ ነው። ምክንያቱም ትህትና የምትከፍተው በር አለ። እዚህ ትህትናችሁን more ባበዛችሁ ቁጥር ወደ ቅባት እያደጋችሁ ነው የምትመጡት። ኢየሱስ ጌታ ነው። ትህትና ይሄ ውጫዊ ከውስጥ ወደ ውጭ የሚወጣ ነው። ውስጣችሁ ያለው ግን የሚወጣ ነው፣ የሚዳሰስ ነው፣ የሚታይ ነው።
የሙሴ ትህትና በዘመኑ ሁሉ የእግዚአብሔር presence አብሮት እንዲኖር አድርጓል። እግዚአብሔር ስለሱ ከሰማያት ይወርዳል። እግዚአብሔር ይመጣለታል። ኢየሱስ ጌታ ነው። እግዚአብሔር ወዲያው ሙሴንና አሮንን ማርያምንም ሶስቱንም ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ ይላል። እግዚአብሔር በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንና ማርያምን ጠራ፣ ሁለቱም ወጡ ይላል። እግዚአብሔር እዚህ ጋር የነበረበት ስፍራ አይደለም። እግዚአብሔር መጣ ወደ እነሱ፣ ወደ ትሑታን ሰዎች፣ ስለ ትሑታን ጉዳይ። ዛሬ ትህትናችሁን ትጨምራላችሁ። ስለ እናንተ ጉዳይ ራሱ እግዚአብሔር ይዋጋላችኋል። ማን ነው ጮኾ አሜን የሚል ሰው? እግዚአብሔር የፍርድ ቤት case ይኑርባችሁ፣ ምንም አይነት ጉዳይ ይኑርባችሁ፣ እግዚአብሔር ስለ ትህትናችሁ ይነሳል። እግዚአብሔር ስለ እናንተ ይነሳል። እንዲህ ይላል፣ እርሱም ይላል፣ ቃሌን ስሙ፣ በመካከላችሁም ነቢይ ቢኖር እኔ እግዚአብሔር በራእይ እገለጣለሁ ወይንም በሕልም እናገራለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬም በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ። እግዚአብሔርም ተቆጥቶባቸው ሄደ ይላል። ከዛ ደመናውም ከድንኳኑ እግዚአብሔር ተቆጥቶ ሄደ። ልክ እግዚአብሔር ተቆጥቶ ሲሄድ በማርያም ላይ ለምጽ። Oh Jesus። መጀመሪያ ግን እግዚአብሔር ሲናገር ምንድን ነው የሚለው? ሙሴ በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ምን ነበር? ትሁት ሰው ነበረ። እንግሊዘኛ ነው፣ ዘሁልቁ በእንግሊዘኛ ምንድን ነው? Numbers. Okay. Now the man Moses was very meek above all the men which were upon the face of the earth. Number chapter 12 verse 3. ኢየሱስ ጌታ ነው። አያችሁ፣ ትሁት ስለሆነ ትህትና በዘመናችሁ ሁሉ ከእናንተ ጋር ይሁን። በእውነት ትሁታን ሆናችሁ ቀጥሉ። ትህትና ምን ያደርጋል መሰላችሁ? ያላችሁን ሀብት ያላችሁ፣ አንዳንድ ሰዎች ብዙ ገንዘብ ሲያገኙ፣ ብዙ እውቅና ሲያገኙ፣ ትሁት ስትሆኑ ትህትና ያንን ነገር handle የምታደርጉበት መለኮታዊ አቅም ጭምር ታገኛላችሁ። ከኔ ጋር ናችሁ? ይሄ ዝናውን፣ ገንዘቡን፣ ሀብቱን handle የምታገኙበት ምን አቅም ታገኛላችሁ? በምን? በትህትና። ትህትና የሚያደርገው ይሄንን ነው። አያችሁ፣ ያላችሁን ነገር humble ምን የምታደርጉ፣ control የምታደርጉበትን ኃይል ነው የሚሰጣችሁ። አንዳንድ ሰው የሆነ ነገር ሲያገኝ፣ እኔ አንዴ ያየሁት ሰው በቃ እስካሁን እርግጠኛ ነኝ አይኖርም። እርግጠኛ ሆኜ የምነግራችሁ ትንሽ ነገር አገኘ፣ በቃ ተውት፣ ተለወጠ። ያ ያገኘው ነገር immediately በቃ ካለኔ ሰው የለም፣ ሰው ሁሉ ሊገጭ። ኢየሱስ ጌታ ነው። አሁን እሱ የሚገጭ ነው የሚመስለው። ገጭቶ እኮ እስር ቤት ነው የሚገባው። ቢገጭ ዘመኑን ሁሉ ወደሚማቅቅበት ህይወት ነው። ትዕቢት አያችሁ፣ በህይወታችሁ ላይ በጣም the enemy፣ በጣም ከባድ አደጋ ነው። ትዕቢት የሆነ ሰው ወደዛ መንገድ ውስጥ መሄድ ሲጀምር ከቻላችሁ ምከሩት ያን ሰው፣ ከቻላችሁ ለምኑት። ካልሆነ ግን አብራችሁ ህብረት አታድርጉ። መንገዳችሁን የራሳችሁን መንገድ። ምክንያቱም ይሄ ምንድን ነው? ይሄ እንትን share የሚያደርግ ነው፣ የሚመጣ ነው። ትካፈላላችሁ ሳታውቁ። ወደ character ነት ነው የሚቀየረው። Character ደግሞ ተጽዕኖ ስላለው ሳታውቁ የዛን ሰው፣ ለምሳሌ ሕፃን ልጅ በቃ በጣም እግዚአብሔር ካልረዳችሁ በስተቀር አብራችሁ ስትሉ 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 ያን ነገር የመላበስ እንትን አለው፣ ኃይል አለው። ለምንድን ነው አገልጋዮች ከእግዚአብሔር ጋር፣ ከጸሎት ጋር፣ ከእግዚአብሔር ቃል ጋር ሲያሳልፉ የክርስቶስን ሕይወት እየመሰሉ ይመጣሉ። አያችሁ፣ ያንን እየመሰልን የምንመጣው፣ መልካችን እየተቀየረ የምንመጣው ስናሳልፍ ነው፣ በውሎ ነው። ከእግዚአብሔር ቃል ጋር worship እያደረግን ስናሳልፍ ማንን? እግዚአብሔርን እየመሰልን እንመጣለን። ኢየሱስ ጌታ ነው። እሱን የሚመስል ሕይወት በእኛ እየታየ፣ በእኛ እየተገለጠ፣ እየተዳሰሰ፣ እያደገ መምጣት ይጀምራል። ውሏችሁ በጣም እንደዚህ አይነት ግን ትዕቢት ያለባቸው ሰዎች ጋር መዋል ስትጀምሩ ምን ያደርጓቸዋል መሰለህ? እነሱ የራሳቸውን ሳታውቁ እኮ ነው ትላበሳላችሁ። ሳታውቁ የሆነ ሰዓት ላይ ስትነቁ ምናልባት በቃ ወይ ተቆጣጥሯችሁ ሊሆን ይችላል። ተቆጣጥሯችሁ በቃ ከዛ ውስጥ መውጣት አቅቷቸው፣ እኔ አንዳንድ ያገኘኋቸው ሰዎች ስላሉ፣ ከዛ ውስጥ መውጣት አቅቷቸው ከባድ በሆነ እንትን ውስጥ ገብተው በቃ አላያውቁትም እኮ። ትልቅ አደጋ ማለት አንዳንድ ጊዜ ሰው አለማወቁን አለማወቅ፣ አለማወቁን እሱ ራሱ አለማወቅ ትልቅ አደጋ ነው። ከኔ ጋር ናችሁ? አለማወቁን አለማወቅ፣ አላወቀም፣ ያወቀ ነው የሚመስለው፣ ግን ምን አላለም? አላወቀም። This is the biggest enemy፣ ትልቅ ኪሳራ። እኔ አንድ ትምህርት አለኝ፣ እንደውም ራሳችሁን ኦዲት አድርጉ የሚል ማለት ነው። ሂሳብ ብቻ ሳይሆን I have one teaching, audit yourself, not only mathematics, not only the money, just audit yourself። ራሳችሁን ኦዲት አድርጉ። ራሳችሁን ምን አድርጉ? ኦዲት ስታደርጉ ምንትን ማድረግ ነው አይደል? ክፍት like ሂሳብን፣ thank you፣ ማወራረድ። No, ማወራረድ፣ አዎ ትክክለኛው እሱ ነው። ጥሬ ትርጉም ኦዲት ማድረግ ማለት ማወራረድ በቃ just investigate ማድረግ በእንግሊዘኛው ነው። I think auditing is investigation, is not? Okay, to check. Okay. አያችሁ፣ በአጠቃላይ ራስን check ማድረግ፣ ራስን ማየት። Thank you, that's the good meaning። ራስን ማየት ነው ኦዲት ማድረግ። ራሳችሁን እዩት የሚል ትምህርት አለኝ። በህይወታችሁ ላይ ልክ የሆነች እድሜ የሆነ ጊዜ fail ያደረገባችሁንና ሌላው ሰው ደግሞ shine ሲያደርግ አይ እድሌ አትበሉ። የእናንተ እድል giant ነው፣ ከፍ ያለ ነው። እስቲ ጮኻችሁ አሜን በሉ እስቲ። አንዳንድ ሰው በቃ ጠላት ደግሞ የሚፈልገው ይሄንን ነው። ወይኔ እድሌ፣ እኔ ጓደኛዬ እኮ አድጎ እኔ ምናምን፣ በሱ ላይ enemy እንድትሆኑ አይደለም። Miss ያደረጋችሁት እናንተ ናችሁ። ራሳችሁን check ቁጭ ብላችሁ ራሳችሁን check ስታደርጉ problem ኡ ያለው እናንተ ጋር ነው እንጂ ያ ሰው የደረሰበት እናንተ ወይም ከዛ ሰው እጥፍ መድረስ የምትችሉበት potential ውስጣችሁ ላይ ሊኖር ይችላል። እግዚአብሔር ለሁሉም የሰጠው እንደዛ ነው። ኢየሱስ ጌታ ነው። እና ትህትና ወደ እግዚአብሔር ቅባትና anointing እንድታድጉ ከሚያደርጋችሁ ነገሮች አንዱ ትልቁ key ነው። ኢየሱስ ጌታ ነው። አንደኛ ጴጥሮስ ላይ እንዲሁ ይላል፣ ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በእርሳችሁ እየተዋረዳችሁ ትሑትናን እንደ ልብስ ታጠቁ። ለካ የሚለበስ፣ oh Jesus፣ ትህትና የሚለበስ። ሃሌሉያ! ኢየሱስ ጌታ ነው። Oh Jesus። በጣም የሚገርማችሁ ትህትና ኢየሱስ እንኳን በምድር ላይ በኖረበት ዘመን ይህን የሚያክል ድንቅ አባት፣ ሰማይና ምድርን የፈጠረ አምላክ እግዚአብሔር ትሁት ነበረ። Can you imagine? አምላካችን እግዚአብሔር ትሁት ነበረ። ኢየሱስ ጌታ ነው። ትሁት ነበረ። ምን ያህል ትህትና ትልቅ የህይወታችን መሰረት እንደሆነ የሚያሳይ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 28 26 አካባቢ ላይ ቀንበሬ በላያችሁ ተሸከሙ፣ ከእኔ ተማሩ። ከማ ተማሩ? ከእኔ። ማን ያለው? ኢየሱስ እግዚአብሔር ወልድ። ከማ ተማሩ? ከእኔ ተማሩ። Oh Jesus። እኔ የዋህና በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ውስጣችሁ በእረፍት የምትሞላው፣ በሰላም የምትሞላው እግዚአብሔር ከእኔ፣ ሃሌሉያ፣ ከሌላ ሳይሆን ከእኔ ተማሩ። ኢየሱስ ጌታ ነው። እኔ ትሁት ነኝ፣ እናንተም ትሁታን ሁኑ። ትህትና ዲሲፕሊን ነው። ከኔ ጋር ናችሁ? ትህትና ዲሲፕሊን ነው። ቅድም ከላይ ነግሬያችኋለሁ። ትህትና ምንድን ነው ያልኳችሁ? የተገራ ኃይል ብያችኋል። ትህትና ማለት የተገራ ኃይል ነው። አንድ ሰው የተገራ ኃይል እሱ ጋር አለው ወይንም ትሁት ነው ማለት disciplined ነው ማለት ነው። ዲሲፕሊን ከሰዓት ጋር ይያያዛል። ዲሲፕሊን ከ commitment ጋር ይያያዛል። ከጥረት ጋር፣ ከጊዜ፣ ጊዜያችሁን እንዴት ነው የምትጠቀሙት? ለምሳሌ እግዚአብሔርን በዚች ቤተ ክርስቲያን ላይ ጠርታችሁታል። 3 ሰዓት ተኩል ላይ ጠርተነው እኛ 5 ሰዓት 6 ሰዓት ከመጣን ምን እያደረግን ነው? There is something is wrong. Deep እኔ ስለ ትህትና ስለ እሱ አይደለም ማስተምራችሁ፣ ግን የሆነ enlightenment እንድትይዙ ነው። እግዚአብሔር በዛ ውስጥ ይመዝነናል፣ ያየናል። ምን ያህል ትሁት ናት ልጄ ነው። አያችሁ፣ በዛ ውስጥ check ያደርገናል። ከዛ እግዚአብሔር check አድርጎን በዛ ነው እየጨመረልን በተሰጠን ነገር grow up እያደረገን። ዲሲፕሊን ራሱን የቻለ ብዙ ነጥቦች አሉ። ወደ ስድስት ነጥቦች አሉት ዲሲፕሊን ላይ ብቻ። Commitment discipline ነው። Time management discipline ነው። ይሄ እግዚአብሔር ቃል ነው እንጂ ዝም ብሎ እንትኑ አይደለም የምነግራችሁ። እግዚአብሔር ቃል ውስጥ ያለ ነው። ኢየሱስ ጌታ ነው። እና more ትህትናችሁ በበዛ ቁጥር፣ እስቲ እንዲሁ ዝም ብሎ ከዓለም ላይ በ discipline successful የሆኑ ሰዎች አሉ። ሮናልዶን እግር ኳስ ተጫዋቹን ታውቁታላችሁ። ዛሬም እድሜውን ይዩት ታውቁታላችሁ። ሄዷል። በሱ እድሜ ያሉ ብዙዎች እንደሱ አይደሉም። አንዳንዶች እንደውም ያረጁ አሉ። አሁን እሱ ጋር ስትመጡ disciplined ነው። ለሰውነቱ disciplined የሆነ ሰው ነው። ራሱን የቻለ training ይሰራል። Strong የሆነ ስራዎችን ይሰራል። አያችሁ፣ የተሰጠውን ነገር more እንዲወጣ ይሄ ስጦታና gift እንትን ከእግዚአብሔር ዘንድ የምናገኘው በተፈጥሮ የምናገኘውና እግዚአብሔር ደግሞ የሚሰጠን ልዩነት አለው። ተፈጥሮ as a nature አንዳንድ ሰዎች ያገኙ ያ የተሰጣቸውን ነገር በዲሲፕሊን ደግሞ ያ ውስጥ ያንን እንትን በኃይል shine እንዲያደርግ ማድረግ ትችላላችሁ። አንዳንዱ ደግሞ የተሰጠውን ሊገድል ይችላል፣ ሊያጠፋ ይችላል። ኢየሱስ ጌታ ነው። እና ትህትና ከዚህም ጋር የተያያዘ ነው። ለዛ ነው አንዳንድ ነገር fail በህይወታችሁ ላይ ሲያደርግ ስትወድቁ ስታዩ ራሳችሁን ትህትናችሁን check አድርጉ። ትህትና ሰው ትሁት አይደላችሁም ስላላችሁ አይደለም። ትህትና የሚመዘነው በእግዚአብሔር ቃል።